ከልብሽ ይቅርታ አድርገሽልን ከዚህ በኋላ ህይወታችንን በተስተካከለ መንገድ እንድንኖር እፈልጋለሁኝ እና ወንድሟንም አንተንም ያጠፋሁብህ ነገር ካለ ይኖራል በእርግጠኝነት። አንተ እንደምታስባቸው ደግሞ ነገሮች አይደሉም።
ይኸውልህ አብርሃም፣ ሲጀመር ይቅርታም ለመጠየቅ ምናምን ለማውራትም እሷን ይዛት መምጣት አልነበረብም።
እሷም ይቅርታ እንድትጠይቃት ነው አቡሻዬ፣ ውስጧ ነፃ እንዲሆንላት ነው።
የጸቡ መፍትሄ የጸቡ መንስኤ እሷ ሆና ሳለ እሷን ይዞ መምጣት ለእኔ እንደ ንቀት።
እንደዛ ከሆነ ችግር የለውም፣ እሷ ትሄዳለች።
ሀሳቤን ስማኝ፣ ቅድሚያ የመጣሁበትን ምክንያት።
እሺ፣ እንደዛ ከሆነ ችግር የለውም። ሄርሚ፣ አንቺ እንትን ከምትይ ውጪና እኔ እና እሷ
አይ አይደለም፣ አንተ already መጣለች።
አይ እንደዛ ሳይሆን የመጣሁበትን ምክንያት ልንገርህ አንዴ። እኔ ላይ ይቅርታ ነው የመጣሁት። ከአንድም ሶስቴ እኔ ሩታን ይቅርታ ጠይቂያታለሁ። ከዚህ በፊትም ብዙ ተነጋግረናል። አሁንም ይቅርታ ለመጠየቅና የእነሱ ትዳር እንዲመለስ ነው የመጣሁት እንጂ እዚች ጋር ምንም ልሰራ አይደለም የመጣሁት። ከህይወታቸው ውጪ ተብያለሁ። ይሄው ወጥቻለሁ። ከዚህ በላይ ምንም ማድረግ አልችልም። አሁንም ሩታን ይቅርታ ለመጠየቅ
ሲጀመር አንቺ በራስሽ ቦታ ሆነሽ አስቢ። ወደፊት ስታገቢ ባልሽ የሴት ጓደኛ እንዲኖረው ምናምን ትፈልጊያለሽ?
እሱን አይደለም እያልኩት ያለሁት። አሁን ወደኋላ
ወደኋላ እንድንመለስ ሳይሆን አቡሻዬ፣ ሄርሚ፣ በቃ ችግር የለውም። አሁን እሺ፣ ችግር የለውም። ሄርሚ ውጭ፣ በቃ ችግር የለውም። እደውልልሻለሁ። እሷ ስላለች ነገሮችን እንዲረበሽ በድጋሚ አልፈልግም እና ችግር የለውም። እሷ ትሄድላችኋለች።
ግን አሁን ይሁንም ቀረ እኮ ማለት ነገሩ እኮ አልፏል። በቃ ይህ የሆነ ምንም ተስፋ የሌለው ነገር
ወንድ ልጅ ነህ አይደለ? እንደ ወንድ ነገሮችን ለመረዳት ሞክር።
እኮ በጣም እኮ ለመረዳት እየሞከርኩ ነው። አንተን ግን
ለመረዳት እየሞከርክ አይደለም። በደንብ ለመረዳት ሞክር። እኔ ዛሬ እሷንም የጠራሁበት በክፋት ሳይሆን በቃ ከልቧ ይቅርታ እንድትጠይቃት እና እኔም ይቅርታ ጠይቂያት ነገሮችን አስተካክለን ለሰላም እንትን የምንልባቸውን መንገድ እንድንፈጥር ብዬ ነው እና
ሰላም ሰላም፣ እንዴት ናችሁ? ሰላም ሰላም፣ እንዴት ናችሁ ቤተሰብ? እኛ አለን አልሐምዱሊላህ፣ እኛ ሰላም ነን አለን በራህመቱ በዝነቱ ሁላችሁም ሰላም ሰላም ብለናል። በሀገር ውስጥም ያላችሁ በውጭም ያላችሁ ሁላችሁም ሰላም ሰላም ብለናል። ሰላማችሁ ብዝት ትርፍ ያርገው። የአላህ እዝነት ረህመቱን አይለያችሁ። ሰላማችሁ ያብዛ። ይቅርታም ስታረጉ ይቅርታም ስትጠይቁ ካሜራ ትደቅናላችሁ። ስትጣሉም ካሜራ ትደቅናላችሁ። ስታረግዙም ካሜራ ትደቅናላችሁ። ውጭ እንሄዳለን እያላችሁ ቦሌ እየሄዳችሁ ካሜራ ትደቅናላችሁ። ሰውም ትሰበስቡ ካሜራ ትደቅናላችሁ። እኔ አልገባኝም። ይሄ ነገር ድራማ ነው ወላ ስራ ነው ወላ ምንድን ነው? ምን አባባል ነው? ትልቅ ሰው የለም እንዴ? አባቶቻችሁ የሉም እንዴ? ወላጅ የላችሁም እንዴ? እናንተ ሰዎች እናት አባት የላችሁም እንዴ? እናንተ አንተ አባት የለም እንዴ? አብርሽ ይሄ ሽማግሌ እያየኑ ነው። የለም እንዴ? ግን እምቢተኛ ናቸው። እሷ አባት የላትም እናት ያላትም እናት የላትም። ከቤተሰብ ላይ የወሰድካት አንተ በቤተሰብ ሰማን አርጋ ላይ የህግ ባለቤት ከሆነች ከቤተሰብ አታረቅም እንዴ? ሁሌ ካሜራ እየደቀኑ እጃውን ስልክ ፊት ለፊታቸው ማይፎን እየያዙ ኧረ ወላሂ በጥብጣችሁ ወላሂ ብጥብጥ አረጉን እኮ። ኧረ ጭንቅላታችን እኮ እንዲያው ስልካችን busy ያረጉት። لا حول ولا قوة إلا بالله። እንዲህ ነው የምታስቡ ግን እናንተ ሰዎች ባልና ሚስት ከሆናችሁ ከታረቃችሁ በእርቅ በሽማግሌ በቤተሰብ ከሸባብ ከቡታጅራ ከዩቱበሮች ኧረ
እሺ አሁን ምንድን ነው
ምንድን ነው እንስማ።
ማለት ወደ point ግባለኝ።
ምናልባት በብዙ ነገር ያስቀየምኳቸው የአንቺን የበደልኩባቸው ነገሮች ብዙ ነገሮች ይኖራሉ እና ዛሬ ከልብሽ ይቅርታ እንድታደርግልኝ እፈልጋለሁ። ከዛም ባልፎ ደግሞ እኔ ትዳሬን መፍታት አንቺን ማጣት አልፈልግም። እውነት ለመናገር
እሷ ኤርሜላ አይደለችም ከመጀመሪያ እስከ መጨረሻ። አንተ አብርሽ ራሱ ገገማ አህያ ነህ። አህያ ከአህያም አህያ ውሻ ነህ አንተ። ኤርሜላ ሳትመጣ ነው ህይወታችሁ ሁሌ ፍታኝ እያለች አሁን አንተ ምን አለማመጠ ሲጣጣለ እንዲ አንተ እቺ ፍየል ነገረኛ ምላሰኛ አንተ ካልቻልካት የሚችላትም የለም። ለዛ ነው በየጊዜ ይቅርታ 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 ፍታኝ ፍታኝ ፍታኝ። ምንድና አንተ ግን ምትረባ አንተ ሴት ነው ወላ ወንድ ነህ? የኔ ወንድ ብትሆን ቋንሳህ ሰብሬ ነበረ ማስቀምጠህ እሷ ጋር እንዳትቀርብም ላትደውል ስልክህ እንዲህ ቅጥቅጥ አድርጌ ጥለው ነበር።
የኔ ወንድም ግን ሰው የለም። ምን ታደርገዋለህ? ሰው የለም፣ ቤተሰብ የለም፣ እህት የለም፣ ወንድም የለህም። የወንድ ዝም ብለህ ዩቱብ ነው የምትሰራባት፣ ዩቱብ ነው የምትሰሩ ለስራ ነው። ለእያንዳንዳችሁ ካሜራ ደቅናችሁ ማይፎን ይዛችሁ ፊት ለፊት ሚዲያ የቀረባችሁ ቪዲዮ ትለቃላችሁ። ያላዩ ሰዲያችሁ አላህ እንዲያው ወላሂ ላዚ እቱ እንጃ ወላሂ በሚዲያ ተጋብቶ በሚዲያ ከሸባብ ተጋብቶ ከሸባብ ህይወት ቀልድ ነው እንዴ? ትዳር ቀልድ ነው እንዴ? እናንተ የወንዶች አልጫ የወንድ አልጫ ሴታ ሴታ አውቃ ነው የምትጫወትብህ። ጨርስ ከልባ
አብረሽኝ እንድትኖር
ሞዲዛበት ሞዲዛ
ምናልባት እንደ ሰው ብዙ ስህተቶችን ሰርቻለሁ።
ትላንትና የሁሉ ልጅ አለህ ብሎ ንግባ ልታረቅ አባትየው ለምኖኛል አብሬው ልሁን ብላ ሻንጣ ቦታ ስትመጣ አትሄጂም ብሎ መለሷት። ልጅ አለው የ2 ቀን ታገሽን ተባለ። ልጁን ቀረበ፣ የውሸት ልጅ ሆነ። አሳድግ ተባለ። እሺ አለ። ተይው አትምኝ ንግቢ ግቢ ቤትሽ አላት። እምቢ አለች። ከዚህ በፊት አምኛለሁ አሁን አላምንም። አሁን አንተ ምን አለማመነ?
እነሱን ነገሮች በሙሉ ፈተን ዛሬም እነሱን የጠራኋቸው ሄርሜላ የምትሆን ከልብሽ ይቅርታ አድርገሽልን ከዚህ በኋላ ህይወታችንን በተስተካከለ መንገድ እንድንኖር እፈልጋለሁኝ እና ወንድሟንም አንተንም ያጠፋሁብህ ነገር ካለ ይኖራል በእርግጠኝነት። አንተ እንደምታስባቸው ደግሞ ነገሮች አይደሉም።
ይኸውልህ አብርሃም፣ ሲጀመር ይቅርታም ለመጠየቅ ምናምን ለማውራትም እሷን ይዛት መምጣት አልነበረብም።
እሷም ይቅርታ እንድትጠይቃት ነው አቡሻዬ፣ ውስጧ ነፃ እንዲሆንላት ነው።
የጸቡ መፍትሄ
የጸቡ መፍትሄ አንተ ነህ እንጂ፣ የጸቡ መፍትሄ አንተ ነህ እንጂ እሷ ናት እንጂ።
ችግር የለውም፣ እሷ ትሄዳለች።
ሀሳቤን ስማኝ ቅድሚያ የመጣሁበትን ምክንያት
እሺ እንደዛ ከሆነ ችግር የለውም ሄርሚ፣ አንቺ እንትን ከምትይ ውጪና እኔ እና እሷ
አይ አይደለም፣ አንተ already መታለች። ከመጣች በኋላ
አይ እንደዛ ሳይሆን የመጣሁበትን ምክንያት ልንገርህ አንዴ። እኔ ላይ ይቅርታ ነው የመጣሁት። ከአንድም ሶስቴ ነው የሩታን ይቅርታ ጠይቂያታለሁ። ከዚህ በፊትም ብዙ ተነጋግረናል። አሁንም ይቅርታ ለመጠየቅና የእነሱ ትዳር እንዲመለስ ነው የመጣሁት እንጂ እዚች ጋር ምንም ብሰራ አይደለም የመጣሁት። ከህይወታቸው ውጪ ተብያለሁ። ይሄው ወጥቻለሁ። ከዚህ በላይ ምንም ማድረግ አልችልም። አሁንም ሩታን ይቅርታ ለመጠየቅ
ሲጀመር አንቺ በራስሽ ቦታ ሆነሽ አስቢ። ወደፊት የሴት ጓደኛ እንዲኖረው ምናምን ትፈልጊያለሽ?
አንተ ነህ የትዳር
እሱን አይደለም እያልኩት ያለሁት አሁን ወደኋላ
ወደኋላ እንድንመለስ ሳይሆን አቡሻዬ ሄርሚ በቃ ችግር የለውም። አሁን እሺ ችግር የለውም ሄርሚ ውጭ በቃ ችግር የለውም እደውልልሻለሁ። እሷ ስላለች ነገሮችን እንዲረበሽ በድጋሚ አልፈልግም እና ችግር የለውም። እሷ ትሄድላችኋለች።
እኮ ግን አሁን ሁንም ቀረ እኮ ማለት ነገሩ እኮ አልፏል። በቃ ይህ የሆነ ምንም ተስፋ የሌለው ነገር
ወንድ ልጅ ነው አይደለ? እንደ ወንድ ነገሮችን ለመረዳት ሞክር
እኮ በጣም ለመረዳት እየሞከርኩ ነው። አንተን ግን
ለመረዳት እየሞከርክ አይደለም። በደንብ ለመረዳት ሞክር። እኔ ዛሬ እሷንም የጠራሁበት በክፋት ሳይሆን በቃ ከልቧ ይቅርታ እንድትጠይቃት እና እኔም ይቅርታ ጠይቂያት ነገሮችን አስተካክለን በሰላም እንትን የምንልባቸውን መንገድ እንድንፈጥር ብዬ ነው እና
እሺ አሁን ምንድን ነው
ምንድን ነው እንስማ
ማለት ወደ point ግባለኝ እና
ምናልባት በብዙ ነገር ያስቀየምኳ።